ባሳለፍነው ላብራ የተሰኘው ፊልም ክፍል 1 ላይ ሎስ አንጀለስ ከተማ ውስጥ መሀል ከተማ ላይ በጣም ትልቅ ጉድጓድ ተፈጥሯል። በጉድጓዱ መሰረትም በጣም ብዙ ሰዎች፣ መኪናዎችና የተለያዩ ፎቆች ሰምጠው ነበረ። ከሰመጡት ሰዎች መካከልም ጆሽ ይገኛል። ጆሽ እናቱ ኢቭ ተከትለው እዛ ገደል ገብታለች። ልጇ ኢዚም ከአባቷ ጋቪን ጋር እነሱን ለማውጣት እየጣሩ ነው። በስተመጨረሻም አንድ አይሮፕላን አገኙ። በአይሮፕላኑም ዶክተር ሶፊና ሬቤካ ከተባሉ ሴቶች ጋር ገብቶ አንድ ላይ ለመብረር አስቧል። ኢቭና ልጇም እዛ የነበሩት መላ ሰዎቹም ከ10,000 ዓመት በፊት ወደ ኋላ ነበር የተመለሱት። ይህንን የሚያውቀው ጋቪንም ሁሉንም ነገር ለነ ሶፊ አስረድቷቸዋል። በሰማይ ላይ የሚታየው አረንጓዴው ነገርም ሊጠፋ ነው። ያ ነገር ጠፋ ማለት ማንም ወደ እነሱ መምጣት አይችልም። እነዚህም ወደ ድሮ ከተማቸው መመለስ አይችሉም። እዚሁ መቅረታቸው ነው ተብሎ ለጋቪን ተነግሮታል። ጋቪንም በስተመጨረሻ plane ኑን ለማብረር ሲወስን ክፍል 1 ተጠናቋል። ክቡራን አድማጮቻችን፣ ዛሬ ላብራ የተሰኘውን ፊልም ክፍል 2 ይዘንላችሁ መጥተናል። ከተመቻችሁ ቪዲዮን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ክፍል 2 ሲጀምር ሰማይ ላይ የነበረው አረንጓዴው ብርሃን እየጠፋ ነው። ያ ብርሃን ጠፋ ማለት ማንም መምጣት አይችልም እያሉ ሁሉም እየተጨነቁ ነው። ፓይለቱ ሌቫይም አይሮፕላኑን አስነስተን ድጋሚ ወደዛ ከተማ መመለስ አለብን ብሎ ለሁሉም ነግሯቸዋል። ሁሉም በቻሉት መጠን አይሮፕላኑ እንዲሰራ እየጸለዩ ነው። በሌላ በኩል ጋቪን፣ ኢዚ፣ ሶፊያ፣ ሬቤካ ሆነው አንድ ላይ እየተመራመሩ ነው። እነሱም ምድር ስር በጣም ቆፍረው የሆነ ያረጀ አይሮፕላን ያገኛሉ። አይሮፕላኑም ጓደኛቸው ሌቫይ አብርሮ ይዞ የሄደው አይሮፕላን ነበረ። ሰዎቹ ሁሉም አይሮፕላኑን አስነስተው ድጋሚ ወደዚህ ምድር ሊመጡ እንደሆነ ጋቪን ይገባዋል። እነሱ አስነስተው መጡ ማለት መሞታቸው አይቀርም። አሁን ላይ እነ ጋቪን ያገኙት የነ ኢቭን ሬሳ ነበረ። የእነሱን አይሮፕላንና ቅሬታ አካላቸውን ያዩት። ጋቪንም ለኢቭ አንድ መልእክት ግዴታ መላክ እንዳለበት ተሰማው። መልእክቱን ካላከላቸው እነሱ አብርረው መምጣታቸው አይቀርም። ለመምጣት ሲሞክሩ ደግሞ አይሮፕላናቸው ተሰባብሮ ይሞታሉ። የአይሮፕላናቸውን ስብርባሪ አሁን ላይ እነ ጋቪን አግኝተውታል። እነ ጋቪን አሁን ላይ እንዳሉና ከ10,000 ዓመት በፊት ያለውን ቅሬታ አካል ቆፍረው እያወጡም እንደሆነ ፊልሙ ያሳየናል። ወዲያውም አንድ አደም የተባለ የፖሊስ officer ይመጣል። እሱም ከብዙ ጓደኞቹ ጋር እነ ጋቪንን፣ ሬቤካንና ሶፊን ይዟቸዋል። አደም መጥቶ እነሱን የያዘበት ምክንያት በድብቅ አይሮፕላን እየሰሩ ወደዛ ምድር ለመሄድ ስለሞከሩ ነው። እንደዛ ማድረግ በድብቅ በጣም ክልክል ነበረ። እሱም ሁሉንም ፖሊስ ጣቢያ ይዟቸው ይሄዳል። እንደዛ አይነት ነገር በድብቅ ማድረግም ወንጀል እንደሆነ ሊያሳስራቸውም እንደሚችል ነገራቸው። በስተመጨረሻም ሁሉንም በዋስ ይፈታቸዋል። ወዲያው ሶፊ መጥታ ለሁሉም ድጋሚ plane ኑን አስነስተን መሄድ አለብን ስትል ነገረቻቸው። አደም አስጠንቅቋቸው ቢሄድም እነሱ ይሄን ነገር ሊፋቱት አልቻሉም። ካፕቴኑ ሊቫይም በቻለው አቅም ሬዲዮን አስተካክሎ ሰዎችን ለማገናኘት እየሞከረ ነው። እሱ ግን ምንም ቢሞክር ምንም አይነት ምላሽ ሊያገኝ አልቻለም። በስተመጨረሻም አንድ ሰው በሬዲዮ አናገረው። እሱም በጣም ተገርሞ ወደዛ ሰው መሄድ ጀመረ። መኪናም አስተካክለው ስለነበር ለመጓጓዝ አልተቸገሩም። ወዲያውም እዛ የስልክ ጥሪው የገባላቸው ቦታ ላይ ይሄዳሉ። እዛም ከኋላቸው አንድ ሴት ሽጉጥ ደቀነችባቸው። እነሱም ሊጎዷት እንዳልመጡ ሲነግሯት አብረው ማውራት ጀመሩ። ስሟም ዲያና እንደሚባልና እዚህ ከ3 ዓመት በፊት እንደመጣች ነገረቻቸው። መመለሻ መንገድ አታም እየተንከራተተች እንደሆነም ትነግራቸዋለች። የዶክተር ሶፊም የቅርብ ሰው እንደሆነች ነገረቻቸው። ይህንን ሲሰሙ እነ ኢቭ በጣም ተገረሙ። ካፕቴኑ ሊቫይም ቅድም የሞተ ሰው አግኝቻለሁ ሲል ነገራት። እሱም ከ3 ዓመት በፊት ወደዚህ እንደመጣ በፎቶ ተመልክቻለሁ ሲል ለዲያና ይነግራታል። ዲያናም ጓደኛዋ እንደነበር ነገረችው። ዲያናም እስከ ዛሬ የመጡበትን አይሮፕላን ለማሰራት 3 ዓመት እንደፈጀባትም ትነግራቸዋለች። ካፕቴኑ ሊቫይም እስከ ዛሬ ሲፈልገው የነበረው ዕቃ የዲያና አይሮፕላን ላይ ይገኛል። እሱን ወስዶ ቢያንስ አንዱን አይሮፕላን መጠገን እንደሚችሉም አሰቡ። ያቺ ብርሃንም ሳትጠፋ እንወጣለን ብለውም ተስፋ ያደርጋሉ። በሌላ በኩል ከእንቅልፏ የነቃችው ሊሊ ከታይ ጋር ማውራት ጀምራለች። ታይንም ቬሮኒካ መጥፎ ሰው አትመስለኝም ስትል ነገረችው። እሷም እኔን ባገተኝ ሰው በጣም ከብዙ ዓመታት በፊት ታግታ ነው መሰለኝ ስትልም ትነግረዋለች። ፈልገህ አምጣልኝ ናፍቀኛለችም ስትል ነገረችው። ታይም ቬሮኒካን ፍለጋ ወደ ጫካ ይገባል። በተመሳሳይ ሰዓትም ኢቭና ካፕቴኑ ሊቫይ plane ኑ ከተሰራ በኋላ ማማን ወጥቶ እንደሚበርበት እየተነጋገሩ ነው። ሉካስና ጆሽም ከነዛ ሰዎች መካከል ተመርጠዋል። ወዲያውም ሉካስ እስካትን ይዞ አካፋ ይዘው ወደ ጫካ ይገባሉ። ሉካስ ያን የሚፈልገው አደንዛዥ እጹን ነበረ። እስካት ግን የት እንዳደረገው ምንም ትዝ አይለውም። እነሱም በጫካ ውስጥ አንድ የወደቀን ሳጥን ይመለከታሉ። ጎትተው አውጥተው ሲከፍቱትም በጣም ብዙ ወርቆችን አገኙ። ወርቆቹ በጣም ከብዙ ዓመታት በፊት እንደተደበቁም ይገባቸዋል። እነሱ ይሄንን እያሰቡ ሳለም ከሰማይ ላይ አንድ ጀት ወደቀ። ወደ ጀቱም አቅራቢያ እየተቻኮሉ ሄደው እዛ አካባቢ ላይ ሲደርሱ ያዩትን ማመን አቃታቸው። የኢቭ ባል የሆነው ጋቪን የቪዲዮ መልእክት ነበር የላከው። እሱም plane ኑን አስተካክለው ወደዚህ ለመመለስ እንዳይሞክሩ ነገራቸው። እሱ አሁን ላይ ጊዜውን እያየው እንደሆነም ይነግራቸዋል። የእነሱን ቅሬታ አካልና የ plane ኑን ስብርባሪ እዚህ ቆፍረው እንዳወጡትም ይነግራቸዋል።
ኢቭ ይሄን ስትሰማ ባሏ ጋቪንን አመነችው። ሰዎቹን ሁሉ መሄድ የለብንም ስትል ተነግራቸዋለች። እዛ የነበሩ ሰዎች ግን መመለስ ስለሚፈልጉ ኢቭን ምንም አልሰማ ይሏታል። ወዲያውም ኢቭ በጣም ተበሳጭታ ከሜሪ ቤዝ ጋር መኪናቸው ውስጥ ይገባሉ። ሽጉጣቸውንም እዛ የነበረው ካፕቴኑ ሌቫይ እና አዲስ የተገኘችው ዲያና የተሰኘችው ሴት ላይ ደቀኑ። ዲያናም በጣም ተበሳጭታ ሽጉጡን ተኮሰችው። በዚህ ሰዓት የተኮሰችበት ቦታ የአይሮፕላን የነዳጁ ቦታ ነበረ። አይሮፕላኑ ወዲያውኑ ፈነዳ። ሜራቤዝም ወዲያው ሽጉጧን ዲያና ላይ ተኮሰችባት። ዲያና ግን በሚያሳዝን ሁኔታ እዛውኑ ህይወቱ ያልፏል። በዚህም መላ ሰው በጣም ተበሳጩ። ለዲያና ሞትም ሜራቤዝ ናት ተጠያቂ ብለው ሁሉም ተናገሩ። ኢቭ በሌላ በኩል መሄድ የለብንም ብላ እስካሁን plane ኑ መነሳት የለበትም ብላ እነሱን እያሳመነቻቸው ነው። በሌላ በኩል ቬሮኒካን ፍለጋ ጫካ ውስጥ የገባው ታይ ቬሮኒካን ያገኛታል። እሷም የአባቷ ሬሳ ላይ ቁጭ ብላ እሱን እየተማጸነችው ነበረ። እሷም ታይ ሳያት ከኋላው መታ በአንድ እንጨት መታው እዛው ራሱን እንዲስት አደረገችው። በሌላ በኩል አደም የጋቪን ቤት ይመጣል። እዛም ጋቪንን ሳያገኘው ኢዚና ሶፊ ሀሳቡን እየሰረቁት ውጭ ያቆዩታል። እሱም አይሮፕላኑን አስነስቶ ከዶክተሯ ሬቤካ ጋር ወደዛ ጉድጓድ እየነዳው ነው። ወዲያው ልጁ ትዝ ትለውና ለእሷ ቢያንስ መኖር አለብኝ ብሎ ያስባል። እዛ ከሄደ መመለስ እንደማይችል ያስባል። እሱም ሀሳቡን ቀይሮ አይሮፕላኑ ወደ ኋላ ሊመልሰው ሲል በሚገርም ሁኔታ ሬቤካ ከአይሮፕላኑ ላይ ትዘላለች። ሰዎቹም እዛ ቁጭ ብለው መብራቷ ስትጠፋ ተመለከቱ። በዚህኛው ጊዜ መመለስ እንደማይችሉ አስበው ለመጨረሻ ጊዜ ተስፋ ይቆርጣሉ። ያገኙትንም ወርቅ ለሁሉም ሰዎች አሳዩአቸው። በቀጣይ ቀንም መላው እዛ ካምፕ ውስጥ የሚኖሩ ሰዎች እንዳለ ወደ ሜራቤዝ እና ወደ ኢቭ ይመጣሉ። እነሱንም ሽጉጣችሁን አስቀምጡ፣ ከዚህ በኋላ መገዳደል የለብንም ሲሉ ነገሯቸው። ሰዎቹ ጭራሽ ካሁን በኋላ ከሜራቤዝ እና ከኢቭ ጋር መኖር አንፈልግም ሲሉ ተናገሩ። እጃቸውንም አውጥተው ከዚህ በኋላ ከኛ ጋር እንዲኖሩ አንፈልግም ሲሉ ይናገራሉ። እጃቸውን ካወጡት ሰዎች መካከልም ሉካስና ጆሽ ይገኛሉ። ሁለቱም እናቶቻቸው ባደረጉት ነገር በጣም ተበሳጭተዋል። ወደ አሁን ጊዜ ስንመለስ ጋቪን ለመጨረሻ ጊዜ አንድ ማስጠንቀቂያ ተሰጥቶታል። ከዚህ በኋላ አይሮፕላኑን ድጋሚ አበራለሁ ብትል ትባረራለህ ሲል ለመጨረሻ ጊዜ አደም አስጠነቀቀው። ጋቪንም ተስማምቶ አንድ ወረቀት ፈርሞ ይወጣል። ጋቪንም እንደወጣ ዶክተሯ ሶፊን ያገኛታል። እሱም ያኔ ሬቤካ ከመዝለሏ በፊት አንድ ነገር ነግራኝ ነበረ። እሱም 1988 November 6 የሚል ቀን ነግራኛለች። ይሄ ቀን እኔ ቤተሰቦቼ ሊያሳድጉኝ የወሰዱበት ቀን ጋር አንድ ነው። ምናልባት ይሄ ሁሉ ነገር ከኔ ጋር ይገናኛል ሲል ይነግራታል። እሱም የኔ ትክክለኛ ቤተሰቦች ማግኘት አለብኝ፣ እንደዛ ካደረግኩ ሁሉም ነገር ሊመለስ ይችላል ሲል ለሶፊ ነገራት። ሶፊም በሷ ሀሳብ ተስማምታ የተወለደበትና ያደገበት church ያቀናሉ። እዛም አንድ አሮጊት በአንዴ ጋቪንን አስታወሰችው። ያቺ ትንሿ ከአንተ ጋር የነበረችው ሴት የት ደረሰች ስትልም ትጠይቋለች። ጋቪን ስለዚህ ነገር ምንም የሚያውቁ አልነበረም። እሷም የ12 ዓመት ህፃን ልጅ አብራክ ነበረች ስትል ነገረችው። እናንተን እዚህ ስናሳድጋችሁ ነበረ። ወዲያውኑም አንድ ባለ ሀብት መጥተው አንተንም ወሰዱክ፣ እሷንም ሌሎች ሰዎች ወሰዷቸው ስትል ለጋቪን ነገረችው። ጋቪን ይሄ ሁሉ ነገር አዲስ ሆኖበታል። ሶፊ ግን ሴቷን ፈልገን እናገኛታለን ስትል ነገረችው። ወደ ድሮው ስንመለስ ታይ አንድ ሴት ከመሬት አንስታ እየተንከባከበችው ነው። እሷም ፓራ እንደምትባልና ባለፈው አይታው እንደነበር ለታይ ነገረችው። በእንግሊዘኛ ስለሆነ የሚያወሩት ወዲያው ከታይ ጋር ተግባቡ። ታይም ሰዎችን እንደማይጎዱ ተገነዘበ። እሷም የጎሳቸው መሪ እንደሆነች ነገረችው። ወደዚህ ዋሻም ያመጣችው ተጎድቶ ስላየችው እንደሆነም ትነግረዋለች። እሷም ለታይ እኛን መፍራት የለባችሁም ብላም ነገረችው። ከሰማይ ላይ ሰዎች ወደ ምድር መምጣት ከጀመሩ 70 ዓመት ተቆጥሯል። ከየት እንደሚመጡ ምንም እኛ የምናውቀው ነገር የለም። እኛ ላይ ግን በጣም ብዙ ጊዜ ችግር ፈጥረውብናል ስትል ለታይ ነገረችው። በሌላ በኩል እዛ እነሱ ያሉበት የድሮ ሎስ አንጀለስ ከተማ አሁን ላይ በጣም በረዶ እየወጣበት ነው። ሰዎቹ ሁሉም ለመኖር በጣም ቸግሯቸዋል። የሚጠለሉበት ነገርም ሰርተው እንዲኖሩ ዶክተሩ ሳም ነገራቸው። ሁሉም እሱ ባላቸው መሰረት መጠለያ እየሰሩ ነው። ሜራቤዝ እና ኢቭም ከዛ ስለተባረሩ እቃቸውን እየሰበሰቡ ነው። ወዲያው ሜራቤዝ ልጇ ላይ አንድ በጣም ትልቅ pole ሊወድቅበት ሲል ተመለከተች። ልጇንም እየተቻኮለች ጎትታ ልታወጣው ስትል በጣም ብዙ ድንጋዮች ወድቀው እዛው ስር አስቀሯቸው። ወዲያውኑም ሰዎቹ ሁሉ መጥተው ድንጋዩ መልቀም ጀመሩ። በጣም ብዙና ትልቅ ስለነበር ግን ከአቅማቸው በላይ ሆነባቸው። ከስር ሜራቤዝና ልጇ ሉካስ እየተሰቃዩ ነው። ወዲያውኑም አብሯቸው የወደቀን አንድ ቦምብ ተመለከቱት። ቦምቡንም ጠምደው ሊያወጧቸው አሰቡ። ቦምቡ ከፈነዳ ግን ውስጥ እነሱ ሊጎዱ ይችላሉ። እንዳይጎዱም ወደዛ እንዲጠጉም ነገሯቸው። ወዲያው ቦምቡ ፈንድቶ ሁለቱም ምንም ሳይሆኑ ከዛ ይወጣሉ። ኢቭና ሜራቤዝም ከዛ ካምፕ ሊወጡ ሲሉ እንዳይወጡ ሁሉም ነገሯቸው። ከዚህ በኋላም ሰው መግደል እንደሌለባቸው አብረው መኖር እንዳለባቸው ተስማሙ። አብራው የነበረችውን ትንሽዬዋን ልጅ ፍለጋ ሄደው ጋቪንም በስተመጨረሻ ስሟንና አድራሻዋን አወቀ። ስሟም ኤላ እንደሆነና የምትኖረው ከነሱ ከተማ በጣም ሩቅ ነው። የምትሰራውም አርቲስት እንደሆነ ሁሉንም ነገር ስለሷ አወቀ።
ቤቷም ሲሄድ በሚያሳዝን ሁኔታ ቤቷ አልነበረችም። እሷም የ art ጥበቧን ተጠቅማ የሰራችውን በጣም ትልቅ ድንጋይ ተመለከተው። ድንጋዩም ጋቪን በእይታው ሁሌ የሚያየው አይነት ነበረ። በሌላ በኩል እዛ የነበረችው የጋቪን ልጅ የሆነችው ኢዚ አንድ አንድሬው የተባለን ሰው ተዋወቀች። አንድሬውም የዶክተር ሳም ልጅ እንደሆነ ነገራት። ዶክተር ሳም ማለት እዛ ከነ ኢቭ ጋር የነበረው ሰው ነው። ኢዚም ወዲያው ቤተሰቦቿም ወደዛ ጉድጓድ እንደገቡባት ነገረችው። ሁለቱም በዚህ የተጎዱ ስለሆነ ጥሩ ቅርርብነት ፈጠሩ። ወደ ድሮው ስንመለስ እዛ ካምፕ ውስጥ የነበሩ ሰዎች ሁሉ በራብ ሊያልቁ ነው። እስከዛሬ ሲበሉት የነበረው የጅብ ጥላ በአየሩ ምክንያት ጠፍቷል። እነሱም ከአሁን በኋላ አርሰን መብላት አለብን ብለው እየተነጋገሩ ሳለ ትንሿ ሊሊ ጫካ ውስጥ ጩኸቷን ለቀቀችው። እሷንም ምን ሆና እንደሆነ ይጠይቋታል። ወዲያውኑም አንድ ህፃን ልጅ ሲሮጥ ተመልክቻለሁ ስትል ነገረቻቸው። ሁሉም ሮጠው ህፃኑን ልጅ ይዙታል። ህፃኑ ልጅ ያኔ መጀመሪያ ከሞት ያዳናቸው ነበረ። ህፃኑም እጁ ስለተጎዳ ወደ ካምፓቸው ይዘውት ሄደው እሱን እያከሙት ነው። ስሙም አይዚያ እንደሚባል ነገራቸው። ህፃኑና ትንሿ ሊሊም ጓደኛሞች ሆነዋል። ወዲያውኑም ኢቭ ህፃኑን ወደ ተወለደበት ቦታ እንመልሰው፣ ከነዛ ሰዎች ጋርም ግንኙነት እንፍጠር፣ እነሱም እንዴት አርሰን እዚህ አካባቢ ላይ መኖር እንዳለብን ምግብም እንዴት እንደምናገኝ ይነግሩናል ስትል ለሁሉም ነገረቻቸው። ሁሉም በሀሳቡ ተስማምተው ህፃኑን ሊመልሱት በአንድ መኪና ገብተው መንዳት ጀመሩ። ህፃኑም እዚህ አካባቢ ከመጡ ጀምሮ ሲከታተላቸው እንደነበር ነገራቸው። ኢቭንም መጀመሪያ ስትወድቂ አይቼሻለሁ፣ ከዛ እየሮጥሽ ሄደሽ ልጅሽን አቀፍሽው፣ ከዛም ሌሎቹን ሰዎች አገኘሽ፣ ሁሉንም ነገር አውቃለሁ ሲል ይነግራታል። ለምን እንደተከታተላቸውም ይጠይቁታል። ህፃኑም እንዳልተጎዳችሁ ለማረጋገጥ ነው ሲል ነገራቸው። ወዲያው መኪናቸው በዛ አካባቢ በነበሩ ሰዎች ይያዛል። ሰዎቹም ጦራቸውን ይዘውባቸው ወደ ጎሳቸው መሪ ወሰዷቸው። የጎሳቸው መሪም እነሱን ማውራት ጀመረች። ህፃኑ አይዚያም ወዲያው አያቱ ሲላስን አገኘው። ሲላስ እስከዛሬ ህፃኑ አይዚያን ሲፈልገው ነበር። እጁም ስለዳነለት በጣም ደስ አለው። ንግስታቸው ፓራም ህፃኑን ስለተንከባከባችሁ በጣም አመሰግናለሁ ስትል ለእነ ኢቭ ነገረቻቸው። እነ ኢቭም እንዴት ማረስ እንደምንችል እዚህ አካባቢም እንዴት መኖር እንዳለብን ንገሪን ሲሉ ተማጸኗት። እሷም በሀሳባቸው ተስማማች። እዚህ አካባቢ ማረስ፣ ቤት መስራት፣ እንዴት ኑሯችሁን እንደምትገፉ ሁሉንም ነገር አሳያችኋለሁ፣ ከእናንተ ጋር ሰላማዊ ግንኙነትም እንዲኖረኝ እፈልጋለሁ ስትል ነገረቻቸው። ንግስቷ ፓራም እርሻ ቦታዋ ይዛቸው ሄዳ ሁሉንም ነገር አሳየቻቸው። እንግዲህ ከ70 ዓመት በፊት እንደናንተ አይነት ከሰማይ የመጡ ሰዎች ነበሩ። እነሱ ግን እኛ ላይ ጦርነት ከፈቱ። በዛ ምክንያት በጣም ብዙ ሰዎች ሞተውብናል። ከእናንተ ጋር ሰላማዊ ነገር ነው እንዲኖረኝ የምፈልገውም ስትል ነገረቻቸው። ንግስቷ ፓራም ከኛ ጋር ምግብ ብሉ በማለት አንድ ምሳ ማዕድ ላይ ትጋብዛቸዋለች። ምሳቸውንም በደስታ እየተመገቡ ነው። በሌላ በኩል ካፕቴኑ ሌቫይም ዝም ብሎ ሲላስን ይመለከተዋል። ሲላስ እስከዛሬ ጫካ ውስጥ የሞቱትን ሰዎች እንዳለ እሱን የገደለው ብሎ ያስባል። ሌቫይም ማንም ሳያየው የሲላስን wallet ወሰደ። ይዞ ሄዶም ለኢቭ ያሳያት ጀመረ። ወዲያውኑም ቬሮኒካ ትንሿ ሊሊን ይዛት ልትጠፋ ስትል ካፕቴኑ ሊቫይ ተመለከተ። መኪና ውስጥም በአንድ ካቴና ያስራታል። ከሰዓታት በኋላ ግን ቬሮኒካ አየር አጥሯት እዛው መንፈራፈር ጀመረች። ከመኪና ውስጥም አውጥተው አየር እንድትወስድ አደረጓት። ከደቂቃዎች በኋላም ካፕቴኑ ሊቫይ ያገኘው wallet ሲላስ አልነበረም። ጫካ ውስጥ ሞተው ከተገኙ ሰዎች መካከል አንዱ ነበረ። ሲላስንም አንተን የገደልከው በማለት ተናገረው። ሲላስ ግን ሰውየውን ሞቶ እንዳገኘው ለሁሉም ተናገረ። እዛም ንግስቷ ፓራ እኔም የሞተ ሰው ጫካ ውስጥ ተመልክቼ ነበር ስትል ነገረቻቸው። አንደኛዋ ሴትም መታ አይዚያስ ታግቷል ስትል ከባድ መረጃ ነገረቻቸው። ሁሉም አይዚያስን ፍለጋ ይሄዳሉ። እነሱም እዛ ሲደርሱ ትንሹ አይዚያስን ያገተችው ሬቤካ ነበረች። ሬቤካንም ልቀቂው ሲል ሲላስ ተማጸናት። እሷ ግን ህፃኑ ልጅ እፈልገዋለሁ ስትል ተናገረች። ሲላስም በጣም ተበሳጭቶ ሬቤካን እዛው ይወጋታል። አይዚያስንም ይዞት ወደ አካባቢው ተመለሰ። ሬቤካ ተወግተው ያዩት እነ ኢቭ በጣም ተደናገጡ። እሷንም ለማዳን ይርበተበቱ ጀመረ። ሲላስም ትንሹ አይዚያስን ይዞት ያወራው ጀመረ። ከዚህ አካባቢ ርቀን መሄድ አለብንም ሲል ነገረው። አይዚያስ ግን ቅድም ሬቤካ የነገረችው ነገር ጭንቅላት ውስጥ መዘዋወር ጀመረ። እሷ ያለችው ትክክለኛ ስምህ ጋቪን ነው፣ አንተ የመጣኸው ከወደፊቱ ነው ብላ ነግራው ነበረ። ወደ አሁኑ ጊዜ ስንመለስ ጋቪን፣ ሶፊና ልጁ ኢዚ ኤል የተባለችውን የጋቪን የድሮ ጓደኛውን ቤቷን አግኝተዋታል። ቤቷንም ሄደው ሲያንኳኩ እሷ አልነበረችም። ግቢዋ ውስጥ ግን በጣም ትልቅ ጉድጓድ ይገኝ ነበረ። ጋቪንም ወደ ጉድጓዱ ተጠግቶ አንድ እይታ ይታየው ጀመረ። እሱም ሲላስን ፊት ለፊቱ ተመለከተው። የህፃኑ አይዚያስ እጅ ላይም በጣም ትልቅ ጠባሳ ይገኛል። ጠባሳው አሁን ላይም ጋቪን ላይ ይገኛል። ፊልሙም ወዲያው ጋቪን ሁለት አይነት ጊዜ ላይ እንዳለ ሁለቱም ሰዎች አንድ እንደሆኑም እያሳየን ክፍል 2 ይጠናቀቃል። ክቡራን አድማጮቻችን ላብሪያ የተሰኘው ፊልም ክፍል 2 ያያችሁትን ይመስላል። ከተመቻችሁ ቪዲዮን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። ለፊልሙም ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። በክፍል 3 እስከምንመለስ ድረስም ቸር ሰንብቱልን።